የእስራኤል ከተሞችን በተቃውሞ ማዕበል የመታው የጦርነት ይቁም፣ ታጋቾች ይመለሱ ጥያቄ በጋዛ ለተደቀነው እልቂት ድምፅ መሆንን ችሏል። የፖሊስ ጡጫ የማይገታቸው እስራኤላውያን ተቃዋሚዎች በጋዛ ጦርነት እንዲቆም፣ ታጋቾች እንዲመለሱ የሚጠይቀው ተቃውሟቸውን በርትቷል። ለእልፎች መቀጠፊያ ማዕከልነት በመሆን ምድሯ ደምን የለመደባት ጋዛም በዓለም ዙሪያ ጆሮ ገብ ከተማ ከሆነች ጊዜያት ነጉደዋል። በምድሯ አሁንም የዋይታ ድምጾች አላባሩም። እድሜና ጾታ ሳይለይ ሞት የዕለት ከዕለት ልማድ የሆነባት ጋዛ የሰብአዊ ሰራተኞች መቀጠፊያ መሆኗንም ቀጥላለች። ዓለም አቀፋዊ ውግዘትም ከመቼውም ጊዜ በላይ እስራኤል እየተከተላት ነው። ከሁሉም በላይ በእስራኤል እየበረታ የመጣው የተቃውሞ ድምፅ ምናልባትም ከአክራሪ የቀኝ ዘመም የእስራኤል ሹማምንት ጫናን የሚገዳደርበት ጊዜ እየቀረበ ይመስላል። የተቃዋሚዎቹ ጥያቄ የእስራኤል የጦር መንገድ በሐማስ እጅ የሚገኙ እስራኤላውያን ታጋቾችን ሕይወት ይነጥቃል የሚልም ነው። ይህ የተቃውሞ ድምፅ በተዘዋዋሪ በሰቆቃ የሚገኙ የጋዛ ነዋሪዎች ድምፅ መሆን የቻለ ነው። ወዲህም ፍጻሜውን በሞት እንጂ በእጅ መስጠት መቋጨት አቋሙ ያልሆነው ሐማስ እስራኤል በዌስት ባንክ የወጠነችውን ዜጎቿን የማስፈር እንቅስቃሴ ወንጅሏል። ጉዳዩን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። በጋዛ ምድር ከሆነው ይልቅ የሚሆነው የከፋ መሆኑን የሚያረጋግጡ ምልክቶች መታየት ጀምረዋል። የእስራኤል ካቢኔ ጋዛ ሰርጥን ሙሉ በሙሉ ለመቆጣጠር ያጸደቀው እቅድ ብዙ መላምቶችን አስተናግዶም ነበር። በማግስቱ እስራኤል በገንዘብ ሚኒስትሯ ቤዛሌል ስሞትሪች በኩል በዌስት ባንክ ከ3000 በላይ ቤቶችን ለመገንባት የወጠነችው እቅድ ለሌላ የተቃውሞ ማዕበል የጋበዛትም ሆኗል። ቴልአቪቭን ጨምሮ በተቃውሞ የተናጠችው እስራኤል ተቃዋሚዎቿ ደጋግመው ጦርነት እንዲያበቃ እየጠየቁ ነው። ባለፈው ሳምንት በመቶ ሺዎች ወደ አደባባይ የተመሙባት ቴልአቪቭ ዳግም ሺዎች ለተቃውሞ ጎርፎባታል። ከመቼውም ጊዜ በላይ በዓለም ዙሪያ ለጋዛ ጆሮን የሰጡ፣ ሰብአዊነትን ያስቀደሙ ድምጾችን በርትተዋል። ተቃውሞው ከጊዜ ወደ ጊዜ እየበረታ መምጣት ግማሹን የጋዛ ሕዝብ ከመፈናቀል መታደግ የሚችልበት ተጽዕኖ እንደሚኖረው ተስፋ ተጥሎበታል። ጦርነቱን ለማስቆም የበረታ ጉልበት ያላቸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትኩረታቸውን በዩክሬን ጦርነት አድርገዋል። እጆቻቸውን ለመጨበጥ የሚጓጉላቸው ፑቲን በአላስካ በከተሙ ማግስት በዋሽንግተን ሌላ ድግስ ላይ ናቸው። ይህ መሆኑ ደግሞ እስራኤል የጋዛ ነዋሪ ግማሹ ድራሹን ልታጠፋ እንድትፋጠንም አስችሏታል። ይህም ብቻ ሳይሆን ካርታ ባዘጋጀችለት ዌስት ባንክ ዜጎቿን ልታሰፍር ደፋ ቀና ማለትም ጀምራለች። ይህንኑ የእስራኤል እንቅስቃሴ ሐማስ በእጅጉ አውግዟል። እርምጃው በአካባቢው በመቶ ሺዎች ለሚቆጠሩ ነዋሪዎች አዲስ የዘር ማጥፋትና መፈናቀል ነው ብሏል። ምናልባትም የእስራኤል እርምጃ እስራኤላውያን በአደባባይ ድምፅ የሆኑላቸውን ታጋቾች የሚያስቀጥፍ እንዳይሆንም ተሰግቷል። አሁንም ድረስ ሐማስ ከያዛቸው 55 ታጋቾች ውስጥ በሕይወት እንዳሉ የሚገመቱት 20 ታጋቾች ብቻ ናቸው። እነዚህ ታጋቾችን ሐማስ ለመልቀቅ ብሎም ተኩስ አቁም ለማድረግ የሚጠይቀው መተማመኛ እስራኤል አትቀበለውም። ኔታንያሁ የሚያቀርቡት መደራደሪያ ደግሞ እንኳንስ ለሐማስ እናሸማግላለን የሚሉ አካላትን የሚያስበረግግ ነው። ይህ መሆኑ ደግሞ 2.3 ሚሊዮን ሰዎች መኖሪያ በሆነችው በጋዛ ያለውን ሰብአዊ ቀውስ የሚያባብስ ነው። አሁንም ቢሆን ሐማስ ለፍልሚያው መዘጋጀቱን ለሁቲ አማጽያን በላከው የምስጋና ደብዳቤ አረጋግጧል። ምንም እንኳን የእስራኤላውያን ታጋቾች ጉዳይ ከተያዙበት ጊዜ ጀምሮ አስጊ ቢሆንም በአሁኑ ወቅት ከመቼውም ጊዜ በላይ በሕይወት የመትረፋቸው ተስፋ እየመነመነ ነው። ከቅርብ ጊዜ ወዲህ ሺዎችን በቁጣ ወደ አደባባይ እንዲወጡ ያደረገው ጊዜ እየረፈደ መሆኑን በመረዳት ነው። ሺዎች በቴል አቪቭ ሆስታጅ አደባባይ ያሰባሰበው የተቃውሞ ሰልፍ አዘጋጆች መንግስት የጋዛ ከተማን ለመቆጣጠር ያቀደው እቅድ አሁንም በሐማስ ተይዘው የሚገኙ ታጋቾችን ሕይወት አደጋ ላይ መጣሉን ተናግረዋል። በተቃውሞ ምክንያት ዋና መንገዶች፣ ቢሮዎችና ዩኒቨርሲቲዎች በአንዳንድ አካባቢዎች ተዘግተዋል። በዕለቱ ወደ 40 የሚጠጉ ሰዎችም ታስረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተቃውሞ ሰልፎች የሐማስን አቋም ያጠናክራሉ እና የታጋቾችን የመፈታት ዕድልም የሚያጠብ ነው ሲሉ ተችተዋል። የቀኝ አክራሪው የእስራኤል ፋይናንስ ሚኒስትር ቤዛሌል ስሞትሪች ሰልፉን አውግዘዋል። ጎጂ ዘመቻ ሲሉም ገልጸውታል። የጠቅላይ ሚኒስትሩ ሊኩድ ፓርቲ ዋና መስሪያ ቤት ፊት ለፊት የተደረገው ተቃውሞ ፖሊሶች በኃይል በትነውታል። ተቃውሞውም ከመዲናዋ ባለፈ በመላው እስራኤል ተካሂዷል። ይህንኑ ተቃውሞ በብሔራዊ ደረጃ የታጋቾች መመለስና ጦርነቱ እንዲቆም የተጠየቀበት መሆን ከሌላው ጊዜ የተለየና ተጽዕኖ የጎላ ያደርገዋል። ከተቃዋሚዎቹ መካከል የእስራኤል መንግስት ፍትሐዊ ጦርነትን ወደ ትርጉም የለሽ ጦርነት ለውጦታል ሲሉም ውንጀላ ያቀረቡ ይገኙበታል። ተቃውሞው የተካሄደው የእስራኤል ጦር ካቢኔ ጋዛ ከተማን ለመቆጣጠርና ግማሽ ህዝቦቿን ለማፈናቀል ድምፅ ከሰጠ በኋላ ለሁለተኛ ጊዜ ነው። በተለይም የእስራኤል የጸጥታ ካቢኔ በጋዛ የግዳጅ ማፈናቀልን እቅድ ይፋ ካደረገ በኋላ በሺዎች የሚቆጠሩ ነዋሪዎች የጋዛ ከተማን ለቀው ወጥተዋል። ለቀናት የዘለቀው የእስራኤል የቦምብ ጥቃትም አሰቃቂ ሁኔታ መፍጠሩ እየተነገረ ነው። ይህ የጥቃቱ ሰለባዎችን መከራ ያራዘመ፣ ግማሹን ህዝብም ከኖረበት ቀዬው የሚነቅል ውሳኔን በማውገዝ ኔታንያሁ ዕለት ዕለት የሚቀርብባቸው ክስ በቁጥር እያሻቀበ ነው። በጊዜ ሂደት መንበራቸው አደጋ የተደቀነበት ኔታንያሁ ወንበራቸውን ለመጠበቅ፣ የጎደፈውንም ተቀባይነታቸው ለማደስ አማራጫቸው በጋዛ ንጹሐንን መቅጠፍ መቀጠል ሆኗል። ያ ካልሆነ በሂደት ላይ የሚገኘው የሙስና ክሳቸው ዘብጥያ የሚያወርዳቸው ሊሆን ይችላል እየተባለም ነው። የሀገሪቱ ፍርድ ቤት ነጻ ቢያደርጋቸው እንኳን በዓለም አቀፉ ፍርድ ቤት የፍርድ አደባባይ ላይ ከመቆም ላይድኑ ይችላሉ። ይህ በሆነበት ሁኔታ ከወደ እስራኤላውያን ወገን እየበረታ የመጣው በጋዛ ጦርነት እንዲቆም የመጠየቅ ልማድ ምናልባትም የተሻለ ለውጥ መፍጠር የሚችል ነው። ቀድሞ የነበረው ተቃውሞ ታጋቾች እንዲለቀቁ የሚያስችል ስምምነት እንዲደረግ የነበረ ቢሆንም አሁን ግን ደም ማፍሰሱ ይብቃ ወደሚልም ተሸጋግሯል። ይህም በጋዛ ምድር አንዳች የተስፋ ብርሃን የሚፈነጥቅ ነው። ውንጀላው የሚቀርብባቸው ኔታንያሁ ማስተባበያቸው ታጋቾችን ለማስለቀቅ ነው የሚልም ሆኗል። እርሳቸው ይህን ቢሉም ማስተባበያቸው ከቁብ የሚቆጥር ያለም አይመስልም። በእርግጥም በፍርስራሽ መካከል ለሚያቃስቱ በረሃብ ገላቸው የደከመ ሕፃናትን በጉያዋ ታቅፋ እያቃሰተች የምትገኘው ጋዛ ሁነኛ መፍትሄ ከናፈቀችም ከራርማለች። ተስፋ የተጣለባቸው የዘመኑ ተጽዕኖ ፈጣሪ መሪ ትራምፕ ከሚያደንቋቸው ፑቲን ጋር ባላስካም በመከሩ ማግስት ከዘለንስኪ ጋር በዋሽንግተን ዲሲ ጽዋ ማንሳት ላይ ትኩረት አድርገዋል። ፕሬዝዳንቱ በጋዛ ለተደቀነው አደጋ በውዴታም ሆነ በግዴታ ያስቆማሉ ተብሎ ሲጠበቅ ደጋግመው የሚያነሱት የጋዛ ጉዳይ ላይ አስተያየት ከሰጡም ሰነባብተዋል። ይህ መሆኑ ደግሞ የተወሳሰበ ችግር ያለባት የጋዛ ምድር የሚገኙ ነዋሪዎች ከፊታቸው የተደቀነውን የመከራ ጽዋ እንዳይጎነጩ ስጋታቸውን የሚገልጹም እየተበራከቱ ነው። ያም ቢሆን ግን እስራኤል ጦሯ የጋዛ ከተማን ሙሉ በሙሉ መቆጣጠር የሚጀምርበትን ትክክለኛ የጊዜ ሰሌዳ አላስቀመጠችም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአውሮፓውያኑ ጥቅምት 7 ጀምሮ ሙሉ ከተማዋን በእስራኤል ቁጥጥር ስር እንድትሆንም ይፈልጋሉ። በጋዛ ቢያንስ 1.9 ሚሊዮን ሰዎች ወይም 90% የሚሆነው ሕዝብ ቀድሞውኑ መፈናቀሉን የተባበሩት መንግስታት ድርጅት ይፋ አድርጓል። ዓለም አቀፍ የረድኤት ተቋማት በጋዛ የተስፋፋ የተመጣጠነ ምግብ እጦት መኖሩን ይገልጻሉ። የተባበሩት መንግስታት ድርጅት አስተማማኝ ነው ሲል የሚጠራው በሐማስ የሚመራው የጋዛ ጤና ጥበቃ ሚኒስቴር መረጃ መሰረትም በእስራኤል ጥቃት ከ61 ሺህ በላይ ፊልስጤማውያን ተገድለዋል። በቀጣይስ ጋዛን ሙሉ በሙሉ የመቆጣጠር ይፋዊ እቅዳቸው ላይ የሙጥኝ ያሉት ኔታንያሁ የበረታባቸው ተቃውሞ ሀሳባቸውን ማስቀየር ይቻለዋል ወይስ የጋዛን ግማሽ ሕዝብ በግዳጅ ለማፈናቀል የጀመሩትን እርምጃ ያጠናክራሉ የሚለውም ወደፊት የሚታይ ይሆናል። ዓለም አቀፍ ትንታኔውን ስናዘጋጅ ሮይተርስ፣ ቢቢሲና አልጀዚራን በዋቢነት ተጠቅመናል።